ሰላም ጤና ይስጥልኝ ውድ ቤተሰቦች እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ሰላማችሁን ብዝት ያርግልኝ። ሀገራችንን አላህ ሰላም ያርግልን። እኔ አልሐምዱሊላህ ደህና ነኝ። ሀገራችንን ወገኖቻችንን አላህ ይጠብቅልን። ዘመዶቻችንን በያሉበት ሁሉንም አላህ ይጠብቃቸው። ሀገራችንን አላህ ሰላም ያርግልን። እኛንም ልባችንን አላህ ያረጋጋው። ያው ዛሬ ይዤላችሁ የመጣሁት ያው በዶሮ አርጌ የሰራሁት ለልጆች የሚሆን አሁን chicken burger ምን ከመግዛት ይሄ በጣም ቆንጆ ነው። ደግሞ ወደ ሌላ ቦታ ለ travel ምናምን ከሄድን ደግሞ ሌላ ነገር ያኔ የማይፈልጉት ነገር ሊሆን ይችላል፣ ላይስማማቸው ይችላል፣ አየር ስንቀይር ማለት ነው። እና ለነሱ ይዘን ለመሄድም እንዴት አድርገን አመቻችተን ይዘን መሄድ እንዳለብን ነው የማሳያችሁ። ያው እንቁላል አድርጌያለሁኝ፣ ወተት አድርጌያለሁኝ እና ትንሽ ደግሞ ጦስኝና የጥብስ ቅጠል አድርጌበታለሁ። እርሾ አንድ ማንካ አድርጌያለሁኝ እና ያው እንቁላልም ስላለው በደንብ የሚጠቅም ነገር ይሆናል ማለት ነው። እና ያው ለልጆች ነው የምሰራው። ይሄ እንደዚህ ከበጠበጥኩት በኋላ ያው ትንሽ ጨው አድርጌ አንድ ማንካ የሚሆን ደግሞ በሻይ ማንካ ነው እርሾውን ያረኩት። ያው ለብ ያለ ውሃ ላይ ያረገውና ያው እርሾ መስራቱን ሳቅ ያው እዚህ ጋር አቀላቅለዋለሁኝ ማለት ነው። ከዛ ያው ዱቄት የምንፈልገውን ያህል አድርገን እናቦከዋለን። ያው በብዛት እኔ እንደዚህ ነው የምሰራው። አልፎ አልፎ ፒዛ ስሰራ ምን ስል ያው እንደዚህ እንቁላል ያለው ምን ያለው የሚጠቅም ነገር እያስገባሁ ነው የምሰራው፣ ያው ለልጆች ማለት ነው። እና ይሻላል ውጭ ከምንገዛው ቤት ያስገባነው ነገር ምን እንደሆነ ስለምናውቀው እና ያው ሁሉም ነገር ጤነኛ መሆኑን እናውቃለን። ያው ለልጆች ይሄንን ብናዘጋጅ በጣም ቆንጆ ነው። እና አሁን አቀላቅየው በደንብ አሽቸው ኩፍ ብሎልኛል። እዚህ ጋር ደግሞ ትንሽ ዘይት አድርጌ እየሞቀልኝ ነው። ሽንኩርት አለ፣ ቅመማ ቅመሞች እና ቲማቲም የተፈጫለኝ። ዶሮ ደግሞ ታጥቦ በደንብ ታጥቦ በሎሚ በጨው በምን ታጥቦ በደንብ በደንብ ተከትፎ የተዘጋጀ ነው። አሁን ያው ሽንኩርቴን አቁላላለሁ። ሽንኩርቴ አንድ ሁለት ሽንኩርት የሚሆን ይሆናል እና ሞቅ ያለው ዘይት ላይ አድርገን በደንብ እናቁላለዋለን። ትንሽ ነጭ ሽንኩርትና ዝንጅብል አስገባበታለሁኝ። ፍሬሹን ነው። እኔ ያው ሽንኩርቱን እንዴት እንደማዘጋጅም በፊት የሰራሁት ቪዲዮ አለ። ሽንኩርትም እንዴት አዘጋጅተን እንደምናስቀምጥ፣ ነጭ ሽንኩርት፣ ዝንጅብል እንዴት አድርገን አዘጋጅተን እንደምናስቀምጠው የሰራሁት አለ ቪዲዮ። ያንን ብታዩት ይጠቅማችኋል ብዬ አስባለሁኝ። አሁን ይሄ ነጭ ሽንኩርትና ዝንጅብሉ ነው። ትንሿ ማንካ አንዳንድ ይሆናል ሁለቱ ማለት ነው። ትንሽ ዘይቱን ሳላበዛ ግማሽ ብርጭቆ የምትሆን ዘይት ነው ያረኩት። እና ያው በደንብ ከበሰለልኝ በኋላ ሽንኩርቱ፣ ከዛ ዶሮውን እዚህ ጋር አቁላላውና ከዛ ቅመሜን አድርጌ ያው ቲማቲም አደርግበታለሁኝ። እና ይሄንን ያው እንደ ውስጡ እያስገባሁኝ ነው የምሰራው ማለት ነው። እንደ ፒዛ ይሆንና ግን ውስጡ አስገብቼ በደንብ እንደ ሳምቡሳ ይሆናል ማለት ነው። እና አሁን ያው ዶሮውን እያቀላቀልኩት ነው። አሁን ዶሮውን እንደዚህ በደቃቁ ከትፌ ያው ውሃውን በደንብ አንጠፍጥፌዋለሁ መጀመሪያ። ከዛ ደግሞ ያው ትንሽ ካቁላላሁት በኋላ እንደዚህ ትንሽ ከበሰለልኝ በኋላ ቅመሞቹን አደርጋቸዋለሁ። ሁሉንም ቅመም ያው የስጋው የዶሮ ጣዕም ትንሽ ከሄደ በኋላ የምትፈልጉትን ቅመም ማስገባት ትችላላችሁ። እኔ ያው እንደ ቀረፋ፣ ቁርንፍድ ትንሽ ትንሽ አድርጌያለሁኝ እና ደግሞ የጥብሱን ቅጠል ፈጭቼ አለኝ ያዘጋጀሁት ማለት ነው። ትንሽ ከሙን፣ ትንሽ ኮረሪማ እንደምትፈልጉ። አሁን እኔ ዘይቱን እንደዚህ ከጨረስኩኝ በኋላ ዘይቱን እንዳያችሁት ወደ ጎን አድርጌ በደንብ አጠለውና ዘይቱን በቃ እደፋዋለሁ ዘይቱን ማለት ነው። እና አሁን ትንሽ ቺዝ አድርጌበታለሁ ውስጥ ማለት ነው። እና አሁን ደግሞ ያው ትንሽ ጦስኝና ትንሽ ደግሞ የጥብሱን ቅጠል አንድ ላይ አድርጌ አረግበታለሁኝ። የጥብሱ ቅጠል ያው በዘይት የተዘጋጀው አለኝም አለኝ እና ያው በእርጥቡ ተፈጭቶ ዘይት ጋር ማለት ነው። እና በቃ እንደዚህ ካቀላቀልኩት በኋላ በደንብ ቺዙ ጋር ያው ዶሮ እና cheese ኡ ያው በቃ cheese burger በሉት። ያው ቤት ደግሞ ሲሰራ ሁሉ ነገር የተለየ ነው የሚሆነው። እና ጤነኛ በጣም ልጆች የሚወዱት ይሆናል። እና አሁን ሊጤን አድርጌ በደንብ እዳምጠውና በክብ በክብ ቆራርጠዋለሁኝ። ከዛ ያው ውስጡ እያስገባሁኝ በደንብ አያይዘዋለሁ ማለት ነው። ከዛ oven ውስጥ አስገባዋለሁኝ። ያው በቃ ምንም የሚያቅት ነገር የለውም። በጣም ቀላል ነገር ነው። እና ያው ከፈለግን ያው በጥቁሩም ስንዴ ማድረግ እንችላለን። ይሄንን አሁን በጥቁሩ ስንዴ ያው የዱቄት አይነት አቀላቅዬ ደግሞ ለእኛም አደርጋለሁኝ እንደዚህ። አሁን ግን ለልጆቹ ያው ባለፈው ያው travel ስለነበረን ያው ድንገት እዛ ምግቡ ካልተስማማቸው ምናምን ብዬ ትንሽ ለአንድ ቀን መቼም ያው የለመዱትን ነገር ቢበሉ ይሻላል ብዬ ይዤላቸው ሄጄ ነበረ ማለት ነው። እንደዛ አደርጋለሁ ሁሌ። እና የወጣ ሰው ደግሞ አይታወቅም መንገድ ላይ ምን እንደሚያጋጥመው። እና አንዳንድ ጊዜ ያው ልጅ ከያዝን የተወሰነ ነገር ብንይዝ፣ ምግብ ነገር ብንይዝ ጥሩ ነው። አንዳንድ ጊዜ airplane ይቆያል፣ አጋጣሚ አይታወቅም። እና ያው ልጆችም እዛ ከማናውቀው ምግብ ቤት ምናምን ገብተው ከሚበሉ እኛ እንኳን ያው እንችላለን ትልልቅ ስለሆን እና እንደዚህ አንዳንድ ነገር እያዘጋጀሁኝ ይዤ እሄዳለሁ ማለት ነው። እኔ እንኳን ሌላ ሀገር ሄደን ቀርቶ አይደለም፣ እዚሁ እንኳን የሆነ ቦታ ስንወጣ የሆነ ነገር ብስኩት ነገር አስገባለሁ ዝም ብዬ ቦርሳዬ ውስጥ ማለት ነው። አይታወቅም፣ አንዳንድ ጊዜ በጣም በጣም crowded ይሆንና ብዙ የምንቆይ ይሆናል ወይም መንገድ ይዘጋ ይሆናል። በቃ የሆነ ነገር ምናልባት አንድ ቀን ሊያጋጥም ይችላል፣ አይታወቅም። ያው በእድሜያችን ልክም ላያጋጥመን ይችላል። ግን አንዳንድ ጊዜ ያጋጥመናል ብዬ አስባለሁኝ እኔ። በዛ የተነሳ ያው የሆነ ብስኩት ነገር ምናምን ውሃ አድርጌ ቦርሳዬ ውስጥ እይዛለሁ። ያው እነሱ ትልልቅም ቢሆኑ ልጆቹ ያው እይዛለሁኝ ዝም ብዬ ማለት ነው። እና ግን ያው እንደዚህ አሁን በሹካ እንደዚህ እንትን እለዋለሁ ማለት ነው፣ እንዲያያዝልኝ በክቡ ከቆረጥኩ በኋላ በሹካ በደንብ አያይዘዋለሁኝ። እና የምናያይዝበት አካባቢም ውሃ ብንቀባው ጥሩ ነው። በጣም ይያያዛል ደግሞ የበለጠ። አሁን ረስቸው ሳላረግ ነው እንጂ በብዛት ውሃ አስነካዋለሁኝ። የማጣብቅበትን አካባቢ ውሃ ትንሽ አስነካና ከዛ በሹካው አሁን እንደምታዩት በጣም በጣም ቆንጆ ሆኖ ደርሷል። Fresh የሆነ ማለት ነው። አሁን እኔ ያው ይህንን የያዝኩት ያው ምናልባት አጋጣሚ እንትን ካለ፣ ያው ከቆየን ምን ካለም እንዳይበላሽ ብዬ ያው እንደዚህ የምግብ ሳይበላሽ የሚቆይ አለ አይደለ? ይሄ አሁን ice አረግበታለሁ ከታች። ከዛ ያዘጋጀሁትን በመሃል አረግና ከላይ ደግሞ ice ኡን አረግበታለሁኝ። ከዛ ዘጋዋለሁ። በቃ እንደቀዘቀዘ እዛው ይደርሳል ማለት ነው። ምንም የቀዘቀዘም ቢበላ መንገድ ላይ ምንም ችግር የለው። እዛም ደግሞ እንደደረስን የፈለጉት አውጥተው ቢበሉ መቼም ከሌላው እንትን ይሻላል አንዳንድ ጊዜ ማለት ነው። እና እንደዚህ ማዘጋጃለሁ ካሮትና cucumber። እና ደግሞ ያው መንገድ ላይ ምናልባት አውሮፕላን ላይም ምግብ እንትን ካላላችሁ፣ ካልወደዱት ከዚህ አውጥቼ እሰጣቸዋለሁኝ። ካሮት አለ፣ cucumber አለ፣ ያን ይበላሉ ማለት ነው። አዎ፣ ይሄንን ቪዲዮ የልጄ ነው እንትን ብየዋለሁኝ፣ ለብቻውም ለቅቄዋለሁኝ። ግን አሁን እዚህ ቪዲዮ ደግሞ ሲያንስብኝ ዝም ብዬ እዚህ ጋር ጨመርኩት። እና ይወዳል በጣም ምግብ መስራት ምናምን፣ እንደዚህ ሊጥ ነገር ማቦካካት ልጆች ሁሉም ይወዳሉ።
ምን እያረክ ነው ሀቢብ?
ግን ያው አሁን ያው መሃል ላይ ቀዳዳ ሆኖበት ከእንደገና እንትን እያለ ነው ማለት ነው።
Mama.
እና እንደዚህ ዳምጦ የሰራው ፒዛ ነው እሱ ራሱ።
Mama.
ያው እንዳይያዝበት ብዙ ዱቄት ነው ያደረገው።
Mama. I need to move the dough.
Why?
እና ብዙ ጊዜ ስከትፍም ምን ስልም ልገዝሽ ይለኛል መጥቶ፣ የማግዝሽ ነገር አለ ይለኛል። እና ያው ሌላ ነገር ጨዋታ ምናምን ካልሆነ ያው iPad ላይ ከሚሆን እንደዚህ እኔ ጋ መጥበሻ ቢሆን ይሻላል እያልኩኝ እኔም ከከተፍኩም አጠገብ ያደረገውና የከተፍኩትን ሌላ ሳህን ላይ ያደርግለታለሁ።
እሱ ደግሞ የተከተፈውን እዛኛው ላይ ያደርጋል። ያኔ ቢላዋውን የሚጎዳው ነገርን ራቅ ብዬ ነው የምሰራው ሁሉንም። እና ከፈለገም ደግሞ የራሱን ቢላ ሰጠውና ያው እንደ cucumber ምናምን ይከትፋል ማለት ነው። እና አሁን ያው ጨርሷል። ያው አሁን ሶሱንም አድርጓል። ከዛ ያው cheese አድርጎ ማስገባት ነው። ከዛ እራቱን ይበላል ማለት ነው። እና ያው ከቪዲዮ ከተቀረጸ ቆይቷል። ይሄም ያም እኛ travel ከመሄዳችን በፊት ነው። አሁን ያው ጊዜ ሳገኝ ነው አሁን እንትን ያልኩት ማለት ነው። ስላዳመጣችሁ በጣም አመሰግናለሁኝ። እና ሁላችሁም ደግሞ ከጎን የሆናችሁ የምታበረታቱኝ ከልብ ከልብ አመሰግናለሁኝ። አላህ ያክብርልኝ። Share የምታደርጉልኝ፣ like የምታደርጉልኝ፣ ቪዲዮን ሁላችሁም የምታዩልኝን እና ሁሌም ከጎኔ ሆናችሁ አበረታቱኝ። በጣም በጣም ከልብ አመሰግናለሁ። አላህ ያክብርልኝ። ሁላችሁም በያላችሁበት ሰላም ሁኑልኝ።